ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። የአውሮፓ ሻምፒዮንስ ሊግ የምድብ ድልድል ይፋ ሆነ። በምድብ 1 ላይ የተደለደሉት አያክስ፣ ሊቨርፑል፣ ናፖሊ፣ ሬንጀርስ። ምድብ 2 ላይ ፖርቶ፣ አትሌቲኮ ማድሪድ፣ ሌቨርኩሰን፣ ክለብ ብሩጅ። ምድብ 3 ሀያላኑ ባየር ሙኒክ እንዲሁም የጀርመኑ ሀያላን፣ የስፔን ሀያላን እንዲሁም የጣሊያን ሀያላን ተገኝተውበት የሞት ምድብ የተባለው ባየር ሙኒክ፣ ባርሴሎና፣ ኢንተር ሚላን እንዲሁም ቪክቶሪያ ፕለዘን ይገኙበታል። ምድብ 4 ላይ ኢንትራክት ፍራንክፈርት፣ ቶተንሃም፣ ስፖርቲንግ፣ ማርሴይ። ምድብ 5 ኤሲ ሚላን፣ ቼልሲ፣ ሳልዝበርግ እንዲሁም ዳይናሞ ዛግሬብ ይገኙበታል። ምድብ 6 ላይ ሪያል ማድሪድ፣ አርቢ ላይፕዚግ፣ ሻክታር፣ ሴልቲክ ይገኙበታል። ምድብ 7 ላይ የእንግሊዙ ሀያል ክለብ ማንሲቲ፣ ሲቪያ፣ ዶርትመንድ፣ ኮፐንሃገን እንዲሁም ምድብ 8 ላይ የፈረንሳዊ ኮከብ ክለብ ፒኤስጂ፣ ጁቬንቱስ፣ ቤኔፊካ እንዲሁም ማካቢ ሃይፋ ይገኙበታል። ሮበርት ሌዋንዶስኪ በአውሮፓ ሻምፒዮንስ ሊግ የቀድሞ ክለቡን ባየር ሙኒክን በባርሴሎና ማሊያ የሚገጥም ይሆናል። ባየር ሙኒክ፣ ባርሴሎና፣ ኢንተር ሚላን፣ ቪክቶሪያ ፒዘንም የሞት ምድብም ተብሏል። የዩኤፍኤ የአመቱ ምርጥ አሰልጣኝ በመባል የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲም ተመርጠዋል። ሳሪና ዊግማን የአመቱ ምርጥ የሴቶች የአውሮፓ እግር ኳስ አሰልጣኝ አሸናፊ ሆናለች። የባርሴሎናዋ ተጫዋች አሌክሲያ ቱፒያስ የአውሮፓ እግር ኳስ ማህበር የሴቶች የአመቱ ምርጥ ተጫዋች ተብላም ተመርጣለች። የዩኤፍኤ የአመቱ ምርጥ ተጫዋች በመባልም የሪያል ማድሪዱ ፈረንሳዊ ኮከብ ካሪም ቤንዜማ ተመርጧል። ካሪም ቤንዜማ የ2021-22 የውድድር ዘመን ለክለብ እና ለሀገሩ 50 ግቦች፣ 16 assist፣ ላሊጋ፣ ሱፐር ኮፓ፣ መንግስታት ሊግ፣ ቻምፒዮንስ ሊግ፣ የዩኤል የወቅቱ ምርጥ ተጫዋች፣ ዩሲኤል ወርቃማ ጫማ፣ የፒቺቺ ዋንጫ እንዲሁም የዩኤፍኤ የወንዶች ምርጥ ተጫዋች ንጉስ ካሪም ቤንዜማ ተብሏል። የአሌክሲያ ፑቴላስ የ2021-22 የውድድር ዘመን በቁጥር 42 ጎሎች፣ 21 አሲስቶች፣ ባላንዶር፣ ዩሲኤል ወርቃማ ጫማ፣ የአመቱ ምርጥ የሴቶች ተጫዋች እንዲሁም የዩኤፍኤ የሴቶች ምርጥ ተጫዋች ተብላለች። የአንቶኒ ዝውውር እና የሊሳንድሮ ዝውውር በዘገባው ቀደም ሊያሳወቅ ነው። ማይክ ቨርጅዌጅ እንዲህ ብሏል። ማንቸስተር ዩናይትድ ለአንቶኒ ከ90 ሚሊዮን በላይ ጥያቄ አቅርቧል አለ። ተጫዋቹ በሚቀጥሉት 48 ሰዓት ውስጥ ክለቡን መልቀቅ እንደሚፈልግና አያክስ እንዲተባበሩ ጠይቀዋል። የአንቶኒ ተወካዮች በማንቸስተር ከተማ ቤት ማፈላለግም ጀምረዋል ተባለ። አንቶኒ ለአያክስ አምስተርዳም አንዳንድ አስተዳዳሪዎች ጋር ሃምስትራ እና ሃትለር እሱን ላለመሸጥ ከወሰኑ በሱ ቆይታ ትልቅ ተጽዕኖ እንደሚኖረው በጥብቅ ነግሯቸዋል። አንቶኒ ከማንቸስተር ዩናይትድ ጋር ሙሉ ለሙሉ የግል ስምምነት ያለው ሲሆን እስከ 2027 የሚያቆየውንም ኮንትራት ለመፈራረም ተስማምቷል። አሁን ባለው ሁኔታ ዩናይትድ አንቶኒን ለማስፈረምም ተቃርቧል። በዚህ መሰረት አንቶኒ አንድ በረኛና ምናልባትም ኮዲ ጋክፖ የዝውውሩ መስኮቱ ከመዘጋቱ በፊት ፊርማቸውን ለዩናይትድ የሚያኖሩ ሊሆኑ ይችላሉ። ሁለተኛም ግብ ጠባቂ ለማስፈረም ወደ ገበያ የወጡት ማንቸስተር ዩናይትዶች የኒውካስትሉን ግብ ጠባቂ ማርቲን ዱብራቭካን ለማስፈረም ንግግር እያደረገ ነው። ማርቲን ዱብራቭካ ማንቸስተር ዩናይትድን መቀላቀል ይፈልጋልም ተብሏል። ማንቸስተር ዩናይትድ አሁንም ቢሆን ለአንቶኒ አዲስ ይፋዊ የዝውውር ገንዘብ አለማቅረቡንም ይናገራሉ። ነገር ግን የግሌዘር ጉዳይ ነው እንጂ በቅርቡ ዝውውሩ ገንዘብ ለአያክስ ይቀርባል። አንቶኒ ዶስ ሳንቶስ በዩናይትድ ቦርድ እና በቴንሃግ ማንኛውም ኢላማ እና ዋና ቅድሚያ ሰጥቶታል። አንቶኒ ባለፈው ሳምንት አያክስ ለመልቀቅ ጠይቋል። አንቶኒ ዩናይትድ ብቻ ነው የሚፈልገውም ተብሏል። 90 ሚሊዮን። ፒኤስቪ አይንድሆቨን በሬንጀርስ ተሸንፎ በሻምፒዮንስ ሊጉ ውጪ ቢሆንም እና ኮዲ ጋክፖ ለዝውውሩ በአነስተኛ ዋጋ ሊገኝ ቢችልም ማን ዩናይትዶች የአንቶኒን ዝውውር ለማጠናቀቅ እየሰሩ በመሆኑ ኮዲ ጋክፖ ላይ ያላቸው ፍላጎት ተቀዛቅዟል። ምክንያቱም 90 ሚሊዮን ለአንቶኒ አውጥተዋል። ፋብሪዚዮ ስለ ሮናልዶ ይናገራል። ጆርጅ ሜንዴስ አሁን ለክርስቲያኖ የሚሆን ምርጥ መፍትሄ እስከ መስኮቱ መጨረሻ ደቂቃ ድረስ ለማግኘት እየሞከረ ነው፣ ግን ክለብ ማግኘት ቀላል አይደለም። ክርስቲያኖ ሮናልዶ ለፈረንሳዩ ክለብ ማርሴ መፈረምን በተመለከተ ምንም አይነት ድርድር ሆነ ስብሰባ አልተደረገም። ክርስቲያኖ ሮናልዶ በልምምድ ላይ ፕሮፌሽናልና ቁም ነገር ያለው ተጫዋች ሆነዋል። በተጨማሪም በመልበሻ ክፍል ውስጥ ምን አይነት ችግር እንደማይፈጠር ተነግሯል። ይህ በእንዲህ እንዳለ ማንቸስተር ዩናይትዶች ክርስቲያኖ ሮናልዶ አይሸጥም በሚሉ አቋማቸው መጽናታቸውም እየተነገረ ይገኛል። ኬቨን ትራፕ ማንቸስተር ዩናይትድን አይቀላቀለም። ኬቨን ትራፕ ከዓለማችን ታላቁ ክለብ ማንቸስተር ዩናይትድ የዝውውር ጥያቄ ደርሶኝ ነበር፣ ነገር ግን ትናንት በአይንትራክት ፍራንክፈርት ለመቆየት እንደወሰንኩ ለሁለት ክለቦች ተወካዮች አሳውቄያለሁ ሲል ተናግሯል። ኬቨን ትራፕ ማንቸስተር ዩናይትድን አይቀላቀልም፣ ውሳኔ ተወስኗል። አያክስ አምስተርዳም አንቶኒ ልምምድ ሜዳ ላይ ራሱን ሪፖርት የማያደርግ ከሆነ በየቀኑ 50 ሺህ ዩሮ እየቀጡ፣ ለዛም ነው በትናንትናው ዕለት ወደ ልምምድ ሜዳ መጥቶ የነበረው ተባለ። ነገር ግን አንቶኒ በትናንትናው ዕለት በልምምድ ሜዳ ቢገኝም ልምምድ አልሰራም። ከ2 ሰዓታት ቀደም ብሎ ነበር የአያክስ ልምምድ ቦታ ካምፕ ለቆ የሄደውም ተብሏል። ካዚሚሮ ይናገራል። በጣም ደስተኛ እንደሆንኩ ምንም ጥርጥር የለውም። በኦልድትራፎርድ በጣም ሞቅ ያለ አቀባበል ተደርጎልኛል። ሁሉም ሰው ለእኔ ልዩ ፍቅር ሲሰጥ ነበረ። እናም በእርግጥ ይህ በጣም አስፈላጊ እንደሆነ ቀድሞውኑ ተሰምቶኛል። እዚህ ከደረስኩበት ጊዜ ጀምሮ ያ ትልቅ ፍቅር ተሰምቶኛል። በጣም ደስተኛ ነኝ። አዲስ ፈተናም ይጠብቀኛል። ያንን ፈተና ደግሞ ከመጋፈጥ ዝግጁ ነኝ። ጠንክሬም በመስራት ፈተናውን እንደማልፈው እተማመናለሁ ብሏል። ካዚሚሮ እዚህ ትልቅ ታሪክ እንዳለ እናውቃለን። ብዙ ታሪክ ያለው ክለብ ነው። ስታዲየሙ ብቻ ሳይሆን ክለቡም ጭምር ሁሉንም ነገር አሸንፏል። እኔም የቡድን አጋሮችን ማግኘትና ቡድኑን መርዳት እፈልጋለሁ። በማንቸስተር ልክ እንደ ተጨማሪ አንድ ተጫዋች ነኝ ይላል። ዩናይትድ የእንግሊዝ ትልቁን ክለብ ነው። ብዙ የማዕረግ ስሞች ያለው ክለብ ነው። ስለዚህም በጣም ደስተኛ ነኝ። እናም ወደ ስራ እንደምገባ ቸኩያለሁ። ሜዳው ሳይቀር እግር ኳስ ይተነፍሳልና እዚህም በመሆኔ ደስተኛ ነኝ ይላል። ማንቸስተር ዩናይትድ ለማርኮ አሴንሲዮ የ30 ሚሊዮን ዩሮ ጥያቄ ለማቅረብ ወስኗል። ሆኖም የአሴንሲዮ መልቀቅ ከባድ ነው፣ ምክንያቱም ካርሎ አንቸሎቲ በተጫዋቹ ይተማመናሉ። ማንቸስተር ዩናይትዶች የካዚሚሮን የዝውውር ለማስጨረስ ሲሰሩ የአሴንሲዮንም ስም አንስተው ቦርዱ የአሴንሲዮ አድናቂ ነውም ተብሏል። አርሰናል የወልቭሱን አቋም ፔድሮ ኔቶን ለመሸጥ እንዳላሰቡ ተነግሯቸዋል ከወልቨስ። ይሁን እንጂ ገንዘብ ሁሉም ነገር ነው። ይህ የሚወሰነው አርሰናል የሚያቀርበው ጥያቄ ወልቭስን እንዲሸጥ የሚፈትን ከሆነ እንዲሁም ወልቭስ ያለበትን የፋይናንስ ችግር እንዲያስተካከል የሚረዳ ከሆነ ነው ተብሏል። ስካይ ስፖርት ዘግቧል። ካሪም ቤንዜማ ይናገራል። የቡድን አጋሮቼን፣ አሰልጣኞቼን እና ፕሬዚዳንቱን ማመስገን እፈልጋለሁ። ያለ ሪያል ማድሪድ ፕሬዚዳንትና ካርሎ አንቸሎቲ ይህንን ሽልማት አላሸንፍም ነበረ። ካርሎ አንቸሎቲ በእኔ እምነት የዓለማችን ምርጡ አሰልጣኝ ነው። በአንቸሎቲ ስር በመጫወቴ በጣም እድለኛ ነኝ። እናም በሪያል ማድሪድ እንደሚቆይ ተስፋ አደርጋለሁ ይላል። ካርሎ አንቸሎቲም ይናገራል። ዩኤፍኤ ለሽልማቱ እናመሰግናለን። እንዴት ያለ ምሽት ነው! የማይታመን ሩጫ ነበረ። አስተማሪዬን ሳቺን ማመስገን እፈልጋለሁ። ተጫዋቾቼን፣ ክለቦቼን፣ ደጋፊዎቼን፣ ቤተሰቤን፣ ሰራተኞቼንና ፕሬዚዳንቱን ማመስገን እፈልጋለሁ። ካርሎ አንቸሎቲ ስለ ቤንዜማም ይናገራል። ካሪም ቤንዜማ አስደናቂ ነበር። እሱ አጥቂ ብቻ ሳይሆን ድንቅ እግር ኳስ ተጫዋች ነው ብለዋል። አርሰናል ኒኮላስ ፔፔን ክለቡን በውሰት መልቀቁ ይፋ አድርጓል። ኒኮላስ ፔፔ ለአንድ ዓመት በሚቆይ የውሰት ውል የፈረንሳዩን ክለብ ኒስን ተቀላቅሏል። አሮን ራምስዴል እያሳየ ስላለው አቋም መሆን ከምፈልገው በጣም ሩቅ ነኝ። በልምምድ ቦታ ላይ የማያቋርጥ ሂደት ላይ ነኝ። እኛ በጣም ጠንክረን እየሰራን ነው። አሁን ገና 24 ዓመቴ ነው። ሁሌም እንደምለው የ24 ዓመት ግብ ጠባቂ ማለት ልክ እንደ 18 እና 19 ዓመት የሜዳ ውስጥ ተጫዋች ማለት ነው ይላል። ሊቨርፑል ከወዳጅነት ጨዋታ ውጪ በታሪክ በአውሮፓ ውድድር ከሬንጀርስ ጋር ተገናኝቶ አያውቅም። ሊቨርፑል ለመጨረሻ ጊዜ ከስኮትላንድ ክለብ ጋር የተገናኘው በሻምፒዮንስ ሊግ የ16ኛ ዙር ጥሎ ማለፍ ዙር ጨዋታ በአሌክስ ፈርጉሰን ከሚመራው አበርዲን 1980-81 ነበረ። ጨዋታውን በድምር ውጤት 5-0 በማሸነፍ ሩብ ፍጻሜውን መቀላቀል ችለዋል። በዚህ ዓመት ለሶስተኛ ጊዜ ሻምፒዮንስ ሊግ ዋንጫ አሸንፎም ነበረ። አርክ ሚሊክ ጁቬንቱስ አርካዲየስ ሚሊክን እንደ አዲስ አጥቂ ለማስፈረም ተዘጋጅቷል። ከኦሎምፒክ ማርሴይ ጋር ከሙሉ ስምምነት ተደርሷል። ኦሎምፒክ ማርሴ በመጨረሻ የቀረበውን ዋጋ ተቀብለዋል። የግዴታ የሌለበት የመግዛት አማራጭ የያዘ ውሰት ውል ነው። ጁቬንቱስ ለውሰት ውል 1 ሚሊዮን ቅድሚያና ተጨማሪ 1 ሚሊዮን ይከፍላሉ። የመግዛት ፍላጎት ካላቸው ጥር 2023 8 ሚሊዮን ዩሮ ይከፍላሉ። ሚሊክ ረቡዕ በግል ውል የተስማማ ሲሆን ዛሬ በቱሪን የሕክምና ምርመራም ያደርጋል። የሜምፊስ ዴፓይ ስምምነት ወድቋል። የጁቬንቱስ ቀጣይ ፈራሚ ሊያንድሮ ፓራዴዝ ይሆናል። ከፒኤስጂ ጋር ድርድር እየተካሄደም ነው። በፉላምና በፒኤስጂ መካከል ለላይቪን ኩዋዛ የሚደረግ ድርድር በሚቀጥሉት ቀናት ይቀጥላል። አዲስ የውይይት ዙር ቀጠሮም ተይዞለታል። የኩርዛዋ ዝውውር እንዲደረግ በፉላም አሰልጣኝ ማርኮ ሲልቫ ፈቃደኛ አግኝቷል። ሁለቱ ክለቦች ለቋሚ ዝውውር እያሰቡ ነው። አሁን ውይይት እየተደረገም ይገኛል። ዌስሊ ፎፋና ለቼልሲ ጨዋታ በሌስተር ቡድን ውስጥ አይካተትም። አሁን ከ under 23 ቡድን ጋር ልምምድ እያደረገ ነው። በተቻለ ፍጥነት ቼልሲን መቀላቀል ይፈልጋል። ፎፋና መቼ ነው እንደገና የሚመረጠው? የዝውውር መስኮቱ ከተዘጋ ነገሮች የበለጠ ግልጽ ይሆናሉ ሲል ብሬንዳን ሮጀርስ ተናግሯል። አምና በ35 ዓመቱ የሌቫንቴ ደጋፊዎች ከወንበራቸው ተነስተው በአንተ ተደምመናል ብለው አጨበጨቡለት። በእነሱ አላበቃም። የሪያል ሶሲዳድና ዲፖርቲቮ አላቬስ ደጋፊዎችም ለዚህ ተጫዋች ማጨብጨብ አለብን ይገባዋልና ብለው አጨበጨቡለት። ከእነሱም አለፈ። የከተማ ተቀናቃኞቹም አትሌቲኮ ማድሪድ ደጋፊዎችም ቆመው አጨበጨቡለት። እነሆ አዲስ የውድድር ዓመት ከተጀመረ ገና በሁለተኛ ሳምንትም በባለፈው ቅዳሜ ሴልታ ቪጎ ደጋፊዎች ለሱ ያላቸውን አድናቆትና ክለብ ከወንበራቸው በመነሳት በማጨብጨብ ገለጹለት። የተጫዋች ከ3 ሳምንታቶች በኋላ 37ኛ ዓመቱን ይደፍናል። እሱ ከምርጦች አንዱ ሳይሆን የምርጦች ሁሉ የበላይ ነው ይሉታል ሉካ ሞድሪች። የካሉም ሁድሶን ኦዶይ ዝውውር። ቸልሲዎች ኦዶይን ለመልቀቅ ፈቃደኛ ከሆኑ በኋላ ዛሬ ከቡንደስሊጋ ክለብ ባየር ሊቨርኩሰን ጋር ስለ ካሉም ሁድሶን ኦዶይ የውሰት ዝውውር የመጨረሻ ጉዳዮች ዛሬ በቀጥታ መገናኘት ድርድር አድርገዋል። የዝውውሩ ላይ የግዢ አማራጭና ቸልሲ ተጫዋቹን መልሶ የማስፈረም አንቀጽ ለማካተት አሁን ውይይት እያደረገ ነው። ካርሎ አንቸሎቲ ስለ ማርኮ አሴንሲዮ ሲናገር አሴንሲዮ መልቀቅ ይችል እንደሆነ ለማየት እየፈለገ ነው ብዬ አስባለሁ። የማይሄድ ከሆነ በመስከረም 100% የሪያል ማድሪድ እና የኔ ተጫዋች ይሆናል ይላል። በ2022/23 የውድድር ዘመን በፕሪሚየር ሊግ እስካሁን ብዙ የጎል ተሳትፎ ያላቸው ተጫዋቾች ጎልና assist በአጠቃላይ አንደኛ ላይ የተቀመጠው ከማንቸስተር ሲቲ ወደ አርሰናል የፈረመው አጥቂ ገብሪኤል ጄሱስ በአምስት የግብ ተሳትፎ፣ እንዲሁም ሁለተኛ ላይ የተቀመጠው በተመሳሳይ ሮድሪጎ በአምስት፣ 3፣ 4፣ 5፣ 6 ላይ የተቀመጡት በተመሳሳይ አራት የጎል ተሳትፎ ኬቪን ዴብሩይን፣ ኤርሊንግ ሃላንድ፣ ጃክ ግሪሊሽ እንዲሁም ኢቫን ቶኒ ይገኙበታል። ካዚሚሮ ስለ ፍሬድ ይህንን ይናገራል። እኔ እና ፍሬድ ልዩ የሆነ ግንኙነት አለን። እናም እሱ እጅግ ጥሩ ተጫዋች ነው። ለዚህም ነው ለማንቸስተር ዩናይትድ የሚጫወተው። እኔ እንደማስበው እሱ እጅግ ጥሩ መንቀሳቀስ የሚችልና ተለዋዋጭነት ያለ ሁለገብ ተጫዋች ነው። በጥሩ ሁኔታ ማቀበል ይችላል። እሱ ኳስን በጥሩ መልኩ shoot ማድረግም ይችላል። እሱ በሁለቱም እግሮቹ በቀኝና በግራው መጫወት ይችላል። ለእነዚህ ነው ለብራዚል የሚጫወተው ሲልም ተናግሯል። Breaking news ተብሎ በወጣው መረጃ መሰረት ክርስቲያኖ ሮናልዶ ለስፖርቲንግ ሊዝበን ለመፈረም ከጫፍ ደርሷል ይላሉ። ክለቡ ከዛሬ ጀምሮ የእሱን የሚያስተዋውቅበት ዝግጅት ይጀምራል። ድርድሮች የተደረጉ ሲሆን 99% ዝውውሩ ተጠናቋልም ተባለ። ጆርጅ ሜንዴስ ለሮናልዶ መፍትሄ ለማግኘት ሌት ተቀን ሰርቷል። በስፖርቲንግም ቢሆን ሮናልዶን ወደ ክለቡ ለመመለስ ለሳምንታት ሲዘጋጅ ቆይቷል። ይህ እስከሚረጋገጥ መጠበቅ ነው። ነገር ግን ይህ ምንጭ ብዙ ጊዜ ከፋብሪዚዮ ሮማኖ ጋር በመስራት ይታወቃልም ተብሏል። ክርስቲያኖ ሮናልዶ ወደ ልጅነት ክለብ ይመለሳል ሲል መረጃ ይዞ የወጣው Caught Offside ብዙ ጊዜ በትዊተር ከእውቁ ፋብሪዚዮ ሮማኖ ጋር በመስራት የሚታወቅ የዝውውር መረጃዎች አቅራቢ ገጽ ሲሆን በዝውውር መረጃ ላይ first rate የተሰጠው ምንጭ ነው። ሆኖም በዝውውሩ መስኮት የሚወጡ መረጃዎች በሙሉ 100% ይሆናሉ ማለት አይደለም። ስለዚህም በቀሪዎቹ የዝውውር መስኮት ቀናት የሚሆነው መጠበቅ ነው። ፋብሪዚዮ በዚህ ሳምንት ውስጥ ስለ ሮናልዶ ሲጠየቅ ይህንን ብሎ ነበረ። ሜንዴዝ ሮናልዶን እንዳለፈው ዓመት በመጨረሻ ሰዓት ለማዘዋወር እየሰራ እንደሚገኝ፣ ለማንኛውም ሮናልዶ እንደተባለው ወደ ስፖርቲንግ የሚያመራ ከሆነ ኤሪክ በቡድኑ ውስጥ የእሱ ተተኪ በማድረግ ሁለት ኮከቦች በእርግጠኝነት ያስፈርማለም ተብሏል። የአያክሱ ዋና አሰልጣኝ ሽሮደር ስለ አንቶኒ ሁኔታ ይህንን ብለዋል። አንቶኒ ከቡድናችን ጋር እየሰለጠነ አይደለም፣ ግን በየቀኑ እከታተለዋለሁ። እሱ ሁኔታው ካለፈ እሁድ ጀምሮ የተለወጠ ነገር የለም። አንቶኒ ከክለባችን ጋር ኮንትራት ስላለው በክለባችን ይቆያል ብዬ እገምታለሁ ሲሉም ተናግረዋል። እንዲሁ የአያክሱ አሰልጣኝ አልፍሬድ ሽሬድ ማርቲኔዝ ሳይሸጠው በፊት ስለመልቀቁ ተጠይቀው ይህንን ብለው ነበረ። አይ የለም፣ እኛ እንደሱ አይነት ጥራት ያላቸው ተጫዋቾች ማጣት እንደማንፈልግ በውስጥ በኩል ተነጋግረን ግልጽ ያደረግንበትና የወሰንበት ጉዳይ ነው ብለው ነበረ። እና አሁን አሰልጣኙ አንቶኒን ይለቃል ብሎ በግልጽ እንዲናገር መጠበቅ የለብንም። ምክንያቱም ማንቸስተር ዩናይትድ እስካሁን ድረስ ሁለተኛ የዝውውር ገንዘብ በይፋ አላቀረበም። ክሎፕ በሻምፒዮንስ ሊግ ምድብ ድልድል ላይ ሁሉም ክለቦች ጥሩ ጥራት ያላቸውና እያንዳንዳቸው የማለፍ እድል አላቸው። እኛ የምንችለው ሁሉን እንሞክራለን። ስለዚህ የፈተና ጠብቀን ስራችንን መስራት አለብን። በዚህ ውድድር ውስጥ ቀላል መንገድ ስለሌለ ምህረት እና ጸጋን ከማንም አንፈልግም። በዚህ ዓመትና በሌሎች ዓመታት መካከል ያለው ልዩነት የቡድን ደረጃ አጭር ነው። ስለዚህ የተጋጣሚውን ጥራት ለመጋፈጥ ብቻ ሳይሆን ሪትሙን ለመቆጣጠር መዘጋጀት አለብን። ነገር ግን ስለ ተጋጣሚያችን መረጃ ማግኘት ያን ያህል አስቸጋሪ አይደለም። ከጥቂት ዓመታት በፊት ከአያክስና ከናፖሊ ጋር ተመሳሳይ ሁለት ከባድ ጨዋታዎች አድርገናል። ትንሽም ያውቁናል። ሁል ጊዜ ለመማር አዳዲስ ትምህርቶች እንደሚኖሩ አውቃለሁ ይላል ክሎፕ። ሲቀጥል ሬንጀርስ ለእኛ አዲስ ተጋጣሚ ነው፣ ነገር ግን እኛ ደግሞ እናውቃቸዋለን። ታሪካቸው ባለፉት ጥቂት ዓመታት ውስጥ በጣም አስደሳች ነበረ። በጨዋታው ጥሩ እንቅስቃሴ አድርገዋል። እኛ አንዳንድ ተጫዋቾቻችንን እናውቃለን። ራይት ኬንት ሬንጀርስን ከተቀላቀለ በኋላ ተሻሽሏል እና ቤን ዴቪስ እዚህ አለ። ስለዚህም ከነሱ ጋር መጫወት ጥሩ ይሆናል። ብቸኛው ነገር ስድስቱም ጨዋታዎች ፉክክርና ከፍተኛ ጫና የሚፈጥሩ ናቸው። በጣም ጓጉቻለሁ እናም እንዳልኩት ትልቅ ፈተና ይሆናል ብለዋል። ትናንት የምድብ ድልድል የወጣለት የአውሮፓ ሻምፒዮንስ ሊግ ውድድር የመጀመሪያ ጨዋታ መስከረም 1ና 2 ሊጀምር ቀነ ቀጠሮ ተይዞለታል። ቸልሲዎች ለዌስሊ ፎፋና አዲስ ፕሮፖዛል እያዘጋጁ ነው። ከነ ጥቅማ ጥቅሙ 75 ሚሊዮን አካባቢ ይሆናል። በተጫዋቹ በኩልም አሁን ድርድር ቀጥሏል። ሌስተር አዲሱ ጨረታ ለመቀበል እየጠበቀ ነው። ፎፋና የሚፈልገው ቸልሲን ብቻ ነውም ተብሏል። የፈረንሳዩ ኃያል ክለብ ፒኤስጂ በርናርዶ ሲልቫን ከማን ሲቲ ለማስፈረም የ70 ሚሊዮን ዩሮ ጨረታ አቅርቧል። እንደሚታወቀው ማንቸስተር ሲቲ በርናርዶ ሲልቫን መልቀቅ እንደማይፈልግ 100% ተናግሯል። ቶማስ ሙለር ለእግር ኳስ አፍቃሪዎች ጥሩ ድልድል ነው ይላል። ሚስተር ሌዋንዶስኪ በቅርቡ በሙኒክ እንገናኛለን ሲልም አስጠንቅቋል ተባለ። ጆርዲ ክራይፍ የደረሰን የሞት ምድብ ነው፣ በጣም የተለየ ይሆናል፣ በተለይም ደግሞ ሌዋንዶስኪ። አሁን ላይ ግን እኛ ከባየር ሙኒክ ጋር መፎካከር በሚያስችለን አቅም ላይ እንገኛለን ሲል ተናግሯል። ሌዋንዶስኪ የቀድሞ ክለቡን ባየር ሙኒክ ይገጥማል። ሃላንድ የቀድሞ ክለቡን ዶርትመንድ፣ ዲማሪያ የቀድሞ ክለቡን ፒኤስጂ ይገጥማል። እንዲሁም ካልቪን ባሲ የቀድሞ ክለቡን ሬንጀርስን ይገጥማል። የኤቨርተኑ የክንፍ መስመር ተጫዋች አንቶኒ ጎርደን አሁን የቼልሲ ዋነኛ ኢላማ ሆኖ የቀጠለ ሲሆን በአሁኑ ሰዓት ላይ በቼልሲና በኤቨርተን መካከል ድርድሩ ቀጥሏል። በፓኩዌታ ዙር ድጋሚ በተደረገ ውይይት በዌስትሃም ዩናይትድ እና በኦሎምፒክ ሊዮን መካከል ሙሉ ስምምነት የለም። ተጫዋቹን ማዘዋወር ቀላል አይሆንም እና ከዚህ ቀደም ሁለት ጥያቄ ያቀርበው ውድቅ ወደ ተደረገባቸው የክለብ ብሩጅ ተጫዋቾች ላይ ፊታቸውን በማዞር እንደ አማራጭ እያዩት ነው ተብሏል። ከአዲስ ዙር ንግግሮች በኋላ በዌስትሃምና ኦሎምፒክ ማርሴ መካከል ለሉካስ ፓኬታ ሙሉ ስምምነት የለም። ተጫዋቹ ዝውውር ይፈልጋል፣ ግን ከፕሬዚዳንት ከአውላስ ጋር ይነጋገራል። ዝውውሩ ቀላል አይደለምም ተብሏል። ኤሚሊያኖ ቡትራጊዮ የቻምፒዮንስ ሊግ ውድድር በጣም ልዩ ውድድር ነው። እያንዳንዱ ጨዋታ በጣም አስቸጋሪና አስፈላጊ ነው። እኛ ዘንድ ካለፈው የውድድር ዓመት ጋር ተመሳሳይ ስሜት አለ። ባለፈው ዓመት በሜዳችንና በደጋፊዎቻችን ፊት ያደረግናቸው የሻምፒዮንስ ሊግ ጨዋታዎች አስማታዊ ነበር ይላል። ላይፕዚግ በጣም ጥሩ level ያለው ክለብ ነው። ሻክታር ደግሞ በቅርበት ከሚያውቋቸው ክለቦች መካከል አንዱ ነው። ከሻክታር ጋር በቅርቡ አመታቶች ተጫውተናል። ሴልቲኮች ደግሞ በደጋፊዎቻቸው መሀል ሲጫወቱ በጣም አስቸጋሪ ቡድኖች ናቸው። ቤንዜማና አንቸሎቲ ልዩ ናቸው። ለእነሱ በጣም ደስተኞች ነን። ቤንዜማ ጥሩ ስራ ሰርቶ ቡድኑን መምራት ለሁሉም ተጫዋች አርአያ መሆን ይችላል ሲልም ተናግሯል። ቪኒሺየስ ጁኒየር፣ ሮድሪጎ ጎየስ እና ኤድዋርዶ ካማቪንጋ በማህበራዊ ትስስር ገጻቸው ለካሪም የእንኳን ደስ አለህ መልእክታቸውን አስተላልፈዋል። ካይ ሃቨርትዝ ቶማስ ቱሄል ከአንቶኒ ጋር ባደረገው ግጭት አሞካሽቶ እንደሚደግፈው ተናግሯል። የቶማስ ቱሄል ባህሪ አስደሳች ነበር በማለትም ተናግሯል። ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች እኚህን ይመስሉ ነበር። ከሰዓታት በኋላ በሌላ አዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።